السلام عليكم ورحمة الله وبركاته። ውድና የተከበራችሁ የ YouTube channel ተከታታዮቻችን ሰላም ናችሁ? እንዴት ናችሁ? እኔ አልሐምዱሊላህ በጣም ሰላም ነኝ። YouTube ላይ ጠፍቻለሁኝ። ዛሬ የሆነ ቴሌግራም ላይ የሆነ የሃይማኖት ንጽጽር መከታተላችሁ ነበሩና መሪጌታ ምናምን የሚባሉት ማለት ነው። ከእነሱ በጣም አስገራሚ ነገር ስለሰማሁ እስኪ ቪዲዮ ልስራ በዚህ አጀንዳ ብዬ መጣልኝ። ወላሂ በጣም የሚገርማችሁ ነገር በአማራ ክልል የ2018 የትምህርት ዘመን ላይ የትምህርት ሚኒስትሩ በግዳጅ ግዕዝ እንዲማር ተማሪው ቤተ ክርስቲያኗ 10,000 ምሁራን የግዕዝ አስተማሪ ልትሰጥ እንትን ላይ ናቸው አሁን ማለት ነው። ስለዚህ እኛ የምንፈልገውን ቋንቋ አረበኛ ትምህርት ታግደን በመንግስት ተቋም አረበኛ ትምህርት ታግዷል። በግል የሚያስተምሩት ማስጠንቀቂያ ሰጥቷቸው እንዳያስተምሩ። አሁን ግን ግዕዝ ግዴታ ትማራላችሁ ብለው ሲመጡ ህዝበ ሙስሊሙን ምን አይነት ጫና እየፈጠሩበት እንደሆነ እንደው እናንተ ተረዱት። ግዕዝ የሚባል ቋንቋ ከወልዲያ ለደሴ አያግባባንም አይደለም፣ ሌላ ክልል ቀርቶ ሌላ ሀገር ቀርቶ አረበኛ international የሆነውን ቋንቋ መማር አይቻልም ብለው አግደው ግዕዝ ትማራላችሁ ማለት በግዴታህ አንገትህ መስቀል ታስራለህ ከማለት ጋር ምንም አይተናነስ። በነገራችን ላይ በአሁኑ ሰዓት ቤተ ክርስቲያኑ ተቋሙ አለ እንጂ ሰው የላቸውም። 99% በየቀኑ ወደ እስልምና እየመጣ እየተቀበለ እስከሆነ ድረስ ሲጨንቃቸውና ሲጠባቸው የነሱ ማደናከሪያና የነሱን ሀሳብም ለማስቀበል ህፃኑን በእነሱ ተርቢያ ለመኮትኮት ትልቅ ጥረት አንግተው መጥተዋል። ስለዚህ ደግሞ እሱ አላህም ያግዘናል ኢንሻአላህ። እኛም ራሳችን ህዝባችንን አነቃቅተን ሰሞኑን በየቀበሌው ወርደው ሊያዋዩ ስለሚችሉ የዛን ሰዓት ምላሻችን ምን መሆን አለበት? ግዕዝ ትምህርት የሚባል አንፈልግም፣ ድምድም ያለ አማርኛ። እነሱ እኛ ሊሰብኩን ሲፈልጉ ምንድን እንደሚሉ ታውቃላችሁ? እውቀት ነው ምን ችግር አለው ነው የሚሏችሁ። አረበኛ ትምህርት እውቀት ነው ምን ችግር አለው? ለምን አገዱት? እዚህ ላይ ነው መያዝ ያለብን። በተማሪው ላይ ሶስት ነገር ጋርጠው ነው የመጡት። አሁን ላይ የሶስት አደጋ ተጋርጦብናል። አንደኛና የመጀመሪያው አደጋ ምንድን ነው? ግዕዝ ትምህርት አልማረም ብሎ አፈንግጦ ሲወጣ በቃ ደደም አድርጎ ማስቀረት። ሁለተኛ በእነሱ ሀሳብ ካልሄድክ የእነሱን ተማሪ ከፍ የእኛን ዝቅ አድርጎ ማየት። ሶስተኛ ህፃኖቹን በእነሱ ዛሬ ያንን ግዕዝ አስተምረው ነገ ደግሞ አንገተ መስቀል ሳታስር እንዳመጣ ተብሎ ለማስገደድ። ይህን ሶስቱን ነው አደጋ ጋርጠው የመጡት። ስለዚህ ደግሞ እኛ ኢንሻአላህ እኛ ካላልን ህዝበ ሙስሊሙ ካልተስማማ በግዴታ የመጣ ነገር በግዴታው ይመለሳል። ስለዚህ አሁን መሆን ያለበትን አበደን አበደን ግዕዝ የሚባል ትምህርት አንፈልግም ብሎ ድምድም አድርጎ ይሄን የተጋረጠብን አደጋ መቀልበስ መቻል አለብን። በአላህ ይዣችኋለሁ። ይህን ቪዲዮ share፣ copy link እያደረጋችሁ ለሚገባው እና እናንተም ቪዲዮ ስሩበት። ህዝበ ሙስሊሙን እናንቀው። በተለይ በተለይ አማራ ክልል ላይ ትግራይ የለም፣ ኦሮሚያ የለም፣ አፋር ክልል የለም፣ ሌሎችም ክልሎች ላይ የለም ግዕዝ፣ አማራ ክልል ብቻ ነው። ይህ ማለት ምን ማለት ነው? በቃ የጭቆና ትልቅ ተጽዕኖ ለመፍጠር ነው የመጡት እንጂ ትምህርት ለማስያዝ አይደለም። ይህ እስከሆነ ድረስ ራሳችንን ጠብቀን ትውልዳችንን ደግሞ ከተጋረጠበት አደጋ መቀልበስ መቻል አለብን ነው የምለው። ኢንሻአላህ አላህ ካለ ሁሉም ነገር በውሉ በዛው ይስተካከላል። በቻላችሁት አቅም share፣ copy link በማድረግ ቪዲዮውን ተደራሽነት አድርሱት። Viral ላይ እንዲወጣ አድርጉልኝ። ቲክቶክም ላይ ፖስቱት። በተለያየ በምታገኙት አጋጣሚ ላይ ይህን ቪዲዮ share በማድረግ እናንተን ቪዲዮ በመስራት ህዝባችንን እናነቃቃ ነው የምለው። والسلام عليكم ورحمة الله وبركاته።